እንደሚታወቀው ሩታን እንግዲህ በባሌ በቦሌ ብለው ከአብርሽ ጋር ለመለያየት ጉዟቸውን ቀጥለዋል። አሁንም እንግዲህ ልፋታቸውን ጥረታቸውን አይቶ ደግሞ እንግዲህ አንድ ልጅ ሰጧቸው ይዘው መጠው እንግዲህ ይሄ ልጅ የአብርሽ ነው በማለት እንግዲህ ለሩታ እያስረዷት ይገኛሉ። ሩታም እንግዲህ ምንም አማራጭ ስለሌላት እያስፈራሯት ስለሆኑ እነሱን ሙሉ በሙሉ እያመነቻቸው ትገኛለች። በእሷ ህይወት እንግዲህ ሌላ ሰው እንዲወስንላት ጣልቃ አስገብታ በጣም የሚያስቅ ድራማ እየተሰራ ነው። በእውነት ለመናገር ማለት ህይወቷ ላይ ቀልድ፣ ህይወቷ ላይ ቁማር እየተጫወተች ነው የምትገኘውና የ3 አመቱ ነው፣ almost 3 አመቱ ነው። ታዲያ ይህን የመሰለ ቆንጅዬ ሸበላ ልጅ አብርሽ ወልዷል ማለት ነውና እንኳን አደረገው፣ እንኳን ወለደ። ለምን 10 20 ምን 1000 ለምን አይወልድም? እና ሴቶች ከፍተው ከሰጡት ሰጡት ይባላል እንግዲህ ከፍተው እየሰጡ የምን ማለቃቀስ ነው እንዴ? እኔ ከዚህ በኋላ ለሴት ራሱ አላዝንም፣ ይቅርታ አድርጉልኝና ማለት ነው። ለምንድነው ወንድ የቱንም ያህል ብሎ ሊያሳምነኝ ይችላል። እሺ ያሳምነኝ። እኔም ሴት ስለሆንኩኝ ሙሉ በሙሉ እናገራለሁ። ማንም ዝም ብለሽ ሄደሽ ተጋድመሽ እዛ ከፍተሽ ትሰጭና ከዛ ልጅ ሲጸነስ ልጅ ሲወለድ ለማስወረድ መከራ። እንደው ስንቶቻችሁ ናችሁ እንደው ከፈጣሪ ጋር ተጣልታችሁ የምትኖሩት? ለ5 ደቂቃ ስሜት ብላችሁ አንዴ ጉንጬን ሳመኝ፣ አንዴ ከንፈሬን ሳመኝ ብላችሁ፣ ነካኝ አሻሸኝ ብላችሁ ስሜታችሁን ሁሉ እያመጣችሁ እዚህ እንትን እያላችሁ ትጋደማላችሁ። ከዛ ልጅ ይዛችሁ ትመጡና ማለቃቀስ፣ ጥሎ ጠፋ፣ በሮ ጠፋ፣ በኖ ጠፋ ምናምን ቢል ያላችሁ እሪ ትላላችሁ። ምንም እኔ አሁን ሴት ነኝ። ይሄን ሴት ሁኜ ነው የማወራችሁ። ወንድ ብሆን እሺ ስሜቱ ላይ ገባይ ላልረዳ እችላለሁ። ግን ሴት ስለሆንኩ ነው ስለ ሴት የማወራው። ለምን ራስሽን ለምን አትጠብቂም? ለምን ክብርሽን አትጠብቂም? ለምን ቤተሰብሽን አትፈሪም? ለምን ፈጣሪሽን የፈጠረሽን ፈጣሪ ስንቶቹ ነው እያስወረዱ ልጃቸውን ቆሻሻ ላይ የሚጥሉት? እንደው ፈጣሪ ይቅር በለኝ እንጂ ማለት ነው። ስንት ቆሻሻ ነገር እንደሚደረግ እኮ ብታውቁ ማለት ነው። ኢትዮጵያ ውስጥ በጣም የወረደ ዓይን ያወጣ የተግማማ ነገር ብዙ ነገር ታያላችሁ። እና አሁን ነጭ ነጯን አወራለሁ ስለ አብርሽና ስለ ሩታ ህይወት ማለት ነውና በአጠቃላይ እንግዲህ እች ልጅ በሰዎች ዘንድ ቁጥጥር ዘንድ ሆናለች። ለእሷ የሚጠቅማትንም አታውቅም፣ የምታደርገውን ነገር አታውቅም፣ የምታወራውንም አታውቅም፣ የምትሄድበትንም ቦታ አታውቅም። አልጠላትም፣ ግን ክፉ ነገር እንዲገጥማት አልመኝም፣ አልፈልግም። ትክክል ያልሆነ ነገር ስታደርግ በሰዓቱ ተናግሬያት አልፋለሁ። አብርሽም እንደዛው። እነዚህ ሁለት ምን ልበላቸው ጉንዳን የሆኑ ልጆች ማለት ነውና የአብርሽ ልጅ አለው እያሉ ደግሞ ዛሬ ሌላ ስህተት ሌላ ነገር ነበር ሲፈልጉበት የነበረው። ዛሬ ደግሞ በየቦታው እንደ ከባድ ሹፌር፣ እንደ ከባድ መኪና ሹፌር አሽከርካሪዎች በየሄዱት ነው በየሄደው ነው የሚተኛው፣ የሚጋደመው፣ የሚያንሶላ የሚጋፈፈው፣ ልጅ የሚወልደው በየቦታው ነው አንጠባጥቦ የመጣውና ከነዛ ውስጥ ይሄኛው አንደኛው ልጁ ነው በማለት እንግዲህ የ3 ዓመት ልጅ አምጥቶ ለሩታ እያሳያት ይገኛል። ልጁ ማን ነው ስምህ ተናገረ፣ የአብርሃም ልጅ እንደሆነ ምናምን ነገር። ሩታም ይሄንን አምና እንግዲህ እብድ እየሆነች ትገኛለች፣ እየተጨናነቀች ትገኛለች ምናምን ነገር። ሲጀመር አይመለከትሽም እንኳን ከ3 ዓመት በፊት ለሆነው ነገር ማለት ነው። ምንም አይ ማለት ትዳር ነው፣ ብዙ ነገር ሲጀመር ማለት ነው። ይሄን የምትጠይቂበት ጊዜ ነበረሽ። እንደው ሩታ ስለ ሩታ ላውራ በደንብ አድርጌ፣ አብርሽም የተናገረው ነገር አለ፣ እሱንም እነግራችኋለሁ። እንደው ግን እውነቱን እንነጋገር ከተባለ ጥያቄ ነበረሽ ለአብርሽ? ህይወት ምንድን ነው? ያለፈ ህይወት ያለፈ ነገር ነበረ ወይ? ያለፈ ታሪክ ነበረ ወይ ለማለት እንኳን ጥያቄ ነበረሽ? ጊዜ ነበረሽ? የምትጠይቂበት መልስ የምትፈልጊበት ጊዜ ነበረሽ? አልነበረሽም። ሩጠሽ በቃ አስቸግረሽ በቃ መጣሽ፣ አብራችሁ ቀጠላችሁ። አብርሽ ደግሞ ቢያንስ የምትወደኝን ሴት ላግባ ወይም ደግሞ ከምትወደኝ ሴት ጋር ቦታ የምትሰጠኝ ሴት ጋር ልሁን ብሎ ከአንቺ ጋር ሆነ፣ ፍቅር ያዘው፣ አብራችሁ ኖራችሁ አብራችሁ ቀጠላችሁ። ሲጀመር ልቡ ያለን እንደው እውነት እናውራ ከተባለ ያለበት ቦታ ላይ ነው ያለው። እውነቱን እንነጋገር ከተባለና እንደዛ ሆኖ ቆየ። ትዳሩንም ራስሽ ነሽ አሯሩጠሽ ካላገባይ ዛሬውኑ ካልሆነ ብለሽ ተጋባሽ። ከዛ እሱም ልጅም አልፈለገም። በዚህ ሰዓት መስራት፣ መለወጥ፣ ቤተሰቤን ራሴን መቀየር፣ አካባቢ መቀየር ነው የምፈልግ ብሎ ብዙ ጥረቶችን እያደረገ እያለ በመሀል ደግሞ አረገዝኩ ብለሽ መጣሽ። ይሄም ለሱ ዱብዳ ነው፣ ድንገት ነው የሆነበት። እሺ ብሎ ተቀበለ። አምኖሽ አመንሽው፣ ጥሩ ነገር ጥሩ ጀመራችሁ ምናምን ጥሩ እየሄዳችሁ እያለ ነገሩንም አሁን አበለሻሻችሁትና ሰው ቤት ሩጠሽ ሄድሽ። ወንድሞቼ ወንድሞቼ የምትይው እያስፈራሯት ነው። በነገራችን ላይ መወሰን ያለብሽን ነገር ወስኝ። እኛ እንዋሻለን ወይ? እኛ የምንልሽን ነገር ሁሉ ስሚ፣ ወይም ደግሞ እኛ የምንልሽን ነው መስማት ያለብሽ እያሏት እያፋጠጧት ይገኛሉ። እሷም ደግሞ እንግዲህ እየተንቀጠቀጠች እየፈራች ትገኛለች። መጀመሪያ ራሷ የመጣችበት ነው። የራሷ ውሳኔ የላትም ወይ? በራሷ መወሰን አትችልም ወይ? ዛሬ ልጅ አለው የ4 ዓመት የ20 ዓመት ልጅ እየጎተተች እየመጣች ልጅ አለው ትላለች እንዴ! ትንሽ አታፍሩም? ትንሽ እፈሩ እስኪ። ልጅ ይኑረው እንደው በኖረው እግዚአብሔር ምስክሬን፣ ይሄ ቆንጅዬ ልጅ ማለት ነው የአብርሽ ልጅ ቢሆን እንዴት ደስ እንደሚለኝ ደስታውን አልችለውም። ምኑ አይቀነሳለው። አብርሽ ከ3 ዓመት በፊት ይህንን የመሰለ ቆንጆ ሲጀመር ልጁ ግን ከ4 ዓመት በላይ ይሆናል። እውነቱን እንነጋገር ማለት ተኮላትፋ አውራ ተብሎ ምናምን ድራማ። እረ ልጁን እንደው ውሸት አለም ውስጥ አታኖሩት። እግዚአብሔርን የእናንተ ይበቃችኋል።
የእናንተ ክህደት፣ የእናንተ ውሸት፣ የእናንተ ብልግና ይበቃል። በቃ ልጁን ሕፃኑን ደግሞ አምጥተው ጭራሽ ሌላ ውሸት አስተማሩት። እግዚአብሔርን አፉ ኮልተፋ ነው። እስኪ ቆይ ድጋሜ ከአብርሽ ጋር ከተገናኘ እንዴት አይነት አማርኛ እንደሚያወራ ታዩታላችሁ። ልጁ ሲጀመር 3 ዓመቱ ብቻ አይደለም፣ ከዛ ከ4 ዓመት በላይ ነው እድሜው ዛሬ ያመጡት ሕፃን ማለት ነውና የ20 ዓመት ልጅስ ቢኖረው ሩታ ምንሽ ይቀነሳል? እናትየዋ የሌለችበት እናትየዋ ብትመጣ ሌላ ችግር ስለሚፈጠር ብዬ ነው ያላመጣዋት፣ ግን ልጅየውን እንደምንም ብዬ ይዤው መጥቻለሁ ብለው እንግዲህ ከቡታጅራ ድረስ ሄደው መጣው ልጁን ይዘውት እንደመጡ ነው እየተናገሩ የሚገኙትና ሩታ already ላለማመንም ለማመንም በመጠራጠር ውስጥ ነው ያለችው። ከ3 ዓመት በፊት ለሆነው ነገር ምን አስጨነቃት? የእውነቴ ነው። ከእሷ ጋር ሆኖ ማግጦባት ሌላ ሴት ጋር አድሮ ከሆነ ይህንን በፍጹም አልደግፍም። ከእሷ እኔ አሁን በሩታ ቦታ ብሆን ከኔ በፊት ለተደረገ ነገር ምን ያደርግልኛል? ዛሬ ይሄ ልጅ ቢያድግ ምንም ችግር የለውም። አብርሽ እንኳን ይሄንን ህፃን ልጅ ልጁ እንኳን ያልሆነውን ማለት ነው ቢሆን እንኳን ለብዙ ልጆች የሚተርፍ አባት ይሆናል። የምሬ ነው። በጣም ጎበዝ ነው፣ ጀግና ነው፣ ይሰራል። የእውነት ጠንካራ ነው። ምን ይጎለዋል? ሌላ አንቺ አሳድጊ አትበይ፣ የቅዘን ጨርቅ ጠቢ አትበይ አይደል? ምን አስጨነቀሽ አሁን? ገና ከሶስት ሌላ ታሪክ የሆነ ላለመታረቅ ፈልገሽ ሰበብ የምትፈልጊው ነገር ያስቀኛል። እና ሰው የሚልሽን ነገር ምሰሚ ከሆነ ህይወትሽ ሁሉ ተበለሻሽቶ ነው። ይኸው ያንቺን ልጅም ያለ አባት ለማሳደግ ጫፍ ደርሰሻል። የምሬ ነው የምላችሁ። ሰው የሚያስማማውን አንድ የሚያደርገውን ነገር መፈለግ ሲችል የማያስማማውን ግራ ግራውን ማሰብ ምናምን። አብርሽ በዚህ ዙሪያ ምንም መጨነቅ የለብም። የምሬ ነው። ኮራ በል፣ ዝም ብለህ ቀብረር በል። ከመጣሽ ትመጣለች፣ ከሄደች ትሄድ። በቃ ከዚህ በላይ በሰው አእምሮ የምትመራ፣ ሰው በሚናገርላት፣ ሰው የእሷን አንደበት ተበድረው እያወሩላት አከራይታው ነው፣ እሷ ማውራት አትችልም። ይሄ ልጅ ይዘው ሲመጡ በእርግጥ ችግር የለውም፣ ከ3 ዓመት በፊት የተፈጠረ ነገር ነው። ያ ማለት እኔ እና እሱ ከሆነን almost ወደ 2 ዓመት እየሆነን ነው። ስለዚህ ከኔ በፊት የሆነ ነገር ነው። ግን እስኪ ይህን ነገር ለማወቅ እፈልጋለሁኝ፣ ማጣራት እፈልጋለሁ ብላ በስነ ስርዓት መጠየቅ ወይም ደግሞ ተይ እንደዚህ አድርጊ ምናምን ሲሏት እንዴ ተው በቃ ይሄ እኮ የራሴ ህይወት ነው፣ ራሴን የመወሰን ያለብኝ፣ ብጎዳም ብጠቀምም ቢከፋኝም ብደሰትም ራሴን የመወሰን ያለብኝ፣ ስለዚህ እናንተ በቃ ይበቃችኋል ከሚባለው በላይ አገዛችሁኝ አመሰግናለሁ ብላ ላጥ ብላ አትሄድም። ሰው ቤት ተቀምጣ እንደዚህ ሰው እያሸማቀቃት እነሱ እንደዚህ ካላረግሽ እኛ ወንድሞችሽ ሁነን እንደዚህ አድርገንልሽ እንደዚህ አድርገንልሽ ብለው በውለታ ላስራት እየሞከሩ ሌላ ብዙ ልጅ አለው እያሉ ነው። ያብርሽን ራሱ ይኑረው እንደው በኖረው ልጅ ጸጋ እንዴት እንደሆነ ባወቃችሁ እና ማሰብ አለባችሁ ሴቶች። በቃ ሴቶችን ልናገር የፈለግኩት ነገር ምን መሰላችሁ? አንድ ሴት ልጅ እኔ ሴት ነኝ፣ ሴት ነኝ፣ ማርያምን ነው ምላችሁ። ውጥት ብትሉ ከአካባቢ በዙሪያ ማለት ነው ብዙ ወንዶች አሉ አብረው መተኛት ማደር የሚፈልጉ። ለምን ብዬ ፈቅዳለሁ? ከመጣው ሰው ጋር ታዲያ የቡና ቁርስ ነው እንዴ እየተጋደምኩ እየቆረስኩ የምሰጣቸው? ምን ብዬ ራሴን ማልጠብቅ ልጅ እስኪጸነስ አእምሮ ተደፍኗል እንዴ? ዝግ ነኝ እንዴ? ይሄን ያህል ቅል ነኝ እንዴ? አላስብም፣ አላገናዝብም። ለ5 ደቂቃ ስሜት ለምን ፍርፍር አድርጎ ድፍት አያደርገኝም? ለምን ለስሜት እገዛለሁ? ለምን ስሜቴ ፍልት ፍልት ብሎ ጭንቅላቴ ላይ አይወጣም? ለምን አላደርገውም? አይሆንም። ለምን ብዬ ነገዬን አስባለሁ፣ ትውልዴን አስባለሁ። ዛሬ እኔን ተግማምቼ የዛሬ በ5 ደቂቃ ስህተቴ፣ በ5 ደቂቃ ብልግናዬ ነገ የኔ ህይወት ይበላሻል። አንገቴን እሰብራለሁ፣ አንገቴን እንደፋለሁ፣ ከማህበረሰቡ እገለላለሁ። ልጄም እንድትሸማቀቅ፣ ልጄም እንዲሸማቀቅ አላደርግም። በኋላ ላይም ካልቻልኩም ደግሞ እንደ ቆሻሻ አውጥቼ ፈጣሪ የሰጠኝን ፍጡር ደግሞ ቆሻሻ ላይ ወስጄ መጣል አልፈልግም። So ያንን ስለማስብ ጥንቅቅ ብዬ እኖራለሁ። ሁላችሁስ እንደዛ የማታደርጉበት ምክንያት ምንድን ነው? ናግባ ናግባ ክፍት ስጥት ግብት ከዛ ውልድ ከዛ የሚሄድበት ጠፋኝ፣ ምገባበት ጠፋኝ፣ የት ልጣለው፣ የት ለማስወረድ ብር ፍለጋ ሩጫ፣ ሆስፒታል ፍለጋ ሩጫ፣ በድብቅ ሰው አየኝ አላየኝ። ኧረ አፈር ብሉ። እንደው መቼም አትረቡም እናንተማ። ወንድ የቱንም ያህል አታላይ ሊሆን ይችላል፣ አጭበርባሪ ሌባ ሊሆን ይችላል። ወይም ደግሞ ዛሬ ለ5 ደቂቃ ስሜት ተጠቅሞሽ ላጥ ብሎ ይሄዳል። የሆነ መጠቀሚያ አትጠቀሙም ወይ? እንደው ተውት እሺ። በዛ ጭበርብሮ ምናምን አላችሁ። ከሰርግ በፊት ሲጀመር ምን ምን አዳራችሁ? ምን አጋደማችሁ? የእውነት እኔ ወንዶች ነው የሚያሳዝኑኝ። እንደውም ለ5 ደቂቃ ስሜት ብለው ከዛ እድሜ ልካቸውን ልጅ አረገዝኩ እዚህ አረገዝኩ እያለች ሴቶች ሁሉ ተሰብስበው ልጃቸውን አንጠልጥለው ይዘው ሲሄዱበት ሩጫውን እሱ ደግሞ ያሳዝነኛል። ወንድ ልጅ ራሱ በቃ ይህንን ነው ማሰብ ያለባችሁና ለማንኛውም አብርሽ ብዙ ልጅ አለው ለተባለው ነገር ይኑረው፣ እንደው በሞላው አገሪቱ እንደውም ወንድ ልጅ እየጠፋ ነው አሁን ብዙ ወንድ ልጅ ስለሚያስፈልግ የሚወለዱ ሴት ሴት ስለሆኑ አብርሽ እንደውም እንኳን ወንድ ወለደ ጥሩ ነው። ሌላም ልጅ ካለው ቢመጡ እንደውም ጥሩ ነው ቢያስተዋውቅን። ግን እውነት ለመናገር ዛሬ የመጣው ልጅ የአብርሽ ልጅ አይደለም።
አሁን አብርሽ ተቀጥሯል። በቃ ሩታ እንድትመጣ አገኛለሁ አወራለሁ ብለዋለች። መጦ ደግሞ ምን እንደሚል እንድሰሟቸው ምን እንደሚሉ እነዚህ ወጠጤ ናቸው። እግዚአብሔር ዱርዬ የመርካቶ፣ ኧረ የመርካቶ ሰራተኛ ጎበዝ ናቸው እናትዬ። እንደዚህ የሚያወሩበት ጊዜ የሆነ የወረኛ ሰፈር ውስጥ የመጡ ወረኞች ናቸው። መላጣውላ ማለት ነው። ደግሞ ሲያወሩ ደግሞ የሁለታቸው መጃጃል ጅሎች። ይህንን የሚያክል ልጅ ዝም ብለው አንድ ሰፈር ይዘውት መጠው የአብርሃም ልጅ ነው ሲሏት ሩታ ትመናቸው። እኔ ሩታ እነሱ የፈለጉትን ያወሩ አይመለከተኝም። ስቄ ነው የማልፍባቸው ውሸታቸውን እንደሆነ ስለማቅ 100% አብርሽን ለማስጠላት አብርሽን ዝቅ ለማድረግ ነው። እሷንም ከትዳሯ እና ወይ እናንተ አታገቧት፣ እሺ እህታችን ነች ብላችኋል። ወይ ለሁለት አግቧት፣ በቃ ትረፍ፣ አግቧት ለሁለት። ሌላ ምን ይባላል? እኔ እንደው ክፉ ነገር ላለመናገር አቤት እኔ በጣም ብዙ የምናገረው ነገር ነበረኝ። ግን ሩታ ምንድን ነው የተወጋችው መርፌ በዚህ ልክ እንድትደነዝዝ ጭንቅላቷ ዝም እንዲል በዚህ ልክ ምላሷ አንደበቷ እነሱ ጋር እንዲቀመጥ ያደረጋት ምንድን ነው የወጓት? ምንድን ነው ያጠጧት? ምንድን ነው ያስጨሷት? የምሬ ነው የምላችሁ። ልጅ የሚኖረው አይኑሮ በቃ ትዳሬ ይሻለኛል ይሻለኛል ትዳሬ በቃ የፈለገ ነገር ይሁን። ላለፈው ነገር ቤት አይሰራም፣ ላለፈ ክረምት ቤት አይሰራም። በቃ ላለው ለሚመጣው ነገር አብርሽ ነው እያለኝ ነው እየለመነኝ ነው፣ አንድ እድል ሰጥቼው ልኑር ማለት ትችል ነበር። ደግሞ በጣም የገረመኝ ነገር ባለፈው አልፈልግም ብላ ጋሽዬ መጦ ማንም መጦ ለጋሽዬ ብዬ ነው እንጂ ብላ ትዳሯ እንደማትፈልገው 100% ተናግራለች። በጭራሽ እዛ ቤት ተመልሳ እንደማትኖር ተከራይታ እንደው ለራሷ መኖር እንደምትፈልግ እንጂ ከአብርሽ ጋር ምንም አይነት የሚያስቀጥል ነገር እንደሌላቸው ስትናገር ነበር። ዛሬ ላይ ታዲያ ልጅ ጎትታ ይዛ መጣ። የአብርሽ ልጅ ነው ስትባል ለምን ይከፋታል? አልፈልገውም ማለች እኮ ውሸታም ነው ብላለች። በቃ ለእኔ አይሆነኝም፣ ከካሜራ ጀርባ ያሉ ጉዶች አሉ፣ ብዙ ነገሮች ችዬ ነው የምኖረው አለች። ሊኖር ይችላል፣ አልዋሽም። የከፋሽ ነገር ሊኖር ይችላል። ያጣሽው የጎደለሽ ነገር ሊኖር ይችላል። በቤትሽ ውስጥ ሁሉ ነገር ላይሟላልሽ ይችላል። ግን ወጥቻለሁ በቃ አልፈልግም ብለሽ ከወጣሽ በኋላ ልጅ ያለው ብትባይ ለምን የ20 ዓመት ልጅ አለው ይሄ የሚያክል ልጅ ነው ያደረሰው ያለው ስትል አሳቀችኝ። ቢኖረው ላንቺ ምን ሽቀነስ? አረ ጉዴ! ውይ መሳቅ አልፈለግኩም ነበር፣ ግን ሩታ ታስቀኛለች። ተይ ሩታ ረፊ በቃ ማንም አይጠቅምሽም። አባትሽም እናትሽም አልጠቀሙሽም። ብቻሽን ነው የተውሽ፣ ብቻሽን ነው የቀረሽው። በራስሽ ጥፋት ቢሆን ራስሽን ቻይ በቃ ራስሽን ሆነሽ ተገኝ። በራስሽ አቋም ይኑርሽ፣ በራስሽ ማንነት ጽኚ። በቃ የራስሽ የሆነ ውሳኔ ይኑርሽ። ነገ የሰፈሩን ሰው የቡታጅራን ህጻናቶች ሁሉ ሰብስበው አምጥተው መዋለ ህጻናት ውስጥ ያሉትን ሁሉ ሰብስበው አምጥተው ይሄ ነው በቃ እነዚህ የአብርሽ ልጆች ናቸው ብትባይ እኮ ልታምኝ ነው። በቃ already እንደዛ ነው። ወንድሞችሽ ነን ምናምን እያስፈራሩሽ ነው፣ እየዛቱብሽ ነው፣ እያስደነገጡሽ ነው። አልሰማችሁም አትያችሁ ተውት በቃ። እስከዚህ ለፍታችሁልኛል፣ ጥሩ ነገር አድርጋችሁልኛል፣ አመሰግናለሁ። ከዚህ በኋላ ግን ይሄ ራሴ ህይወት ነው፣ ምኖረው ህይወት ነው። እኔ የኔን ህይወት አትኖሩልኝም፣ እኔም እናንተን ህይወት አልኖርም። መጠየቅ ያለብኝን ጠይቃለሁ ብለሽ መናገር። አብርሽ በጣም ሰልችቶኛል፣ ሁሉ ነገር በቅቶኛል እያለ ነው የሚገኘው። በቃ ደክሞኛል፣ ምንም ከዚህ በላይ የማደርገው ነገር የለም፣ በቃኝ እያለ ነው የሚገኘው እና እሱም ያሳዝናል። አንዳንዴ ከብት ባሉ አለበት አሉ ኩበት ለቀማ የሚባል ነገር አለ። ተዉ በቃ። ሩታ መመለስ ካለብሽ ተመለሽ፣ መሄድ ካለብሽ ሂጂ። በቃ አብርሽ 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 ማለት አይጠበቅብሽም። ልጅ አለው፣ ዘመድ አለው፣ አጎት አለው፣ አክስት አለው፣ ሚስቶች አሉት፣ ውሽሞች አሉት እያልሽ መጨነቅም ራስሽን ማስጨነቅ እሱንም ማስጨነቅ የለብሽም። ከሄድሽ ሂጂ፣ ከተመለስሽ ደግሞ ለልጅሽ አስበሽ ተጨንቀሽ ከምንም በላይ አሁን ቅድሚያ መስጠት ያለብሽ ለልጅሽ ስለሆነ ወደ ራስሽ ተመልሰሽ ትዳርሽን ኖሪ። በቃ አብርሽን ማስተካከል ያለበትን ለአንዴና ለመጨረሻ ጊዜ አንድ እድል ሰጠሽው፣ አብርሽ ቀጥይ። ከባድ ሊሆን ይችላል፣ ግን ለልጅ ስትይ ደግሞ አማራጭ ስለሌለሽ ያንን ነው ታደርጊያለሽ። ለልጅ ስትይ ዋጋ ትከፍያለሽ። ይህንን ነው ልናገር ላስተላልፍ የምችለው የምወደው። ለማንኛውም ግን ቀስ በቀስ እንቁላል በእግሩ ይሄዳል ይባላልና ልጅ ጸጋ ነው። አብርሽ እንደውም ቢኖረው እድለኛ ነው። ፍቅርም ይኸው ቆንጅዬ ልጅ ወልዳለች እና ይሄ ነው ሀሳቤ አስተያየቴ። ግን አይደለም ይሄ የአብርሽ ልጅ አይደለም፣ ሆን ተብሎ የመጣ ሆን ተብሎ አብርሽን ለመጉዳት፣ ሆን ተብሎ ሩታን ከአብርሽ ለመለየት፣ ሆን ተብሎ ሩታን ለማሳመን ያደረጉት ነገር ነው። የእነሱ አይገርመኝም። ሩታ ቦታ፣ ጊዜ፣ አፍ፣ ጆሮ ባሰጣቸው ኑሮ በዚህ ልክ አይጨማለቁም ነበር። እነዚህ ልጆች ግን በስም ማጥፋት ራሱ ሊጠየቁ ይገባል። እግዚአብሔርን የምሬን ቁም ነገር ስናወራ ለምን ይህን ያህል ምንድነው አብርሽ የበደላቸው? ምን አስቀይሟቸው? ምን አስከፍቷቸው ነው እሱን ለመበቀል ብለው ሩታን ወስደው ሳይበቃቸው ጭራሽ ደግሞ ሌላ ልጅ የሰፈር ልጅ እየሰበሰቡ መጠው ደግሞ የአብርሽ ልጅ ነው ሲሉ አያሳዝንም? አሁን ለነገሩ አብርሽ አይበርደው አይሞቀው ምንም አይመስለውም። ማንም ምንም ቢለው በራሱ የሚተማመን ጀግና ሰው ነው። ለማንኛውም እና ሩታ ወደ ራስሽ ብትመለሽ ይሻልሻል። እነዚህ ልጆች በሰማሽ ቁጥር ገደል ውስጥ እየገባሽ ነው የምትገኘው፣ ወደማትወጭበት ገደል ውስጥ ማትወጪ መቼም የማትወጪ ገደል ውስጥ እየገባሽ ነው። ያ ነገር ደግሞ አንቺ እድሜ ልክሽን ሲያስለቅስሽ የሚኖር ነገር ስለሆነ ተረጋጊ፣ ወደ ራስሽ ተመለሽ፣ ትዳርሽን አክብሪ፣ ራስሽን አክብሪ፣ ወደ ቤትሽ ተመለሽ። አለቀ። ሀሳቤ ይሄ ነበር። ስለነበረን ቆይታ አመሰግናለሁ። ከተሳሳትኩ ሀሳቤን እንግዲህ እናንተ በሀሳብ አስተያየት comment መጻፍ ትችላላችሁ። ከተሳሳትኩ ተሳስተሻል በሉኝ፣ ካልተሳሳትኩ ደግሞ አልተሳሳትኩም ይባላል። ሰላም ቆዩልኝ። Bye bye።